እሺ፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ታዲያ ከእናንተ የሚጠበቀው ቻናላችንን subscribe፣ ቪዲዮን ደግሞ like ማድረግ ብቻ ነው። ሮዝ በጃክ የአእምሮ ሆስፒታል ውስጥ የምትታከም ሲሆን ሐኪሙ የሚሰጣትን መድኃኒት ሁሌ ወደ አፏ ካስገባች በኋላ ሐኪሙ ሲሄድ መልሳ ትተፋዋለች። በዚህ መልኩ የተወሰነ ከቆየች በኋላ የእሳት አደጋ ማሳወቂያ ደውሉን በመንካት የዶክተር ልብስ ለብሳ ጃክን ለመግደል ስትሄድ መኪናው ላይ ወደቀች። ከዚያም ጠባቂው ተመለከታት። እሷም ጠባቂውን ሸውዳ ስትሮጥ ጃክ የመኪናውን መስኮት ሲከፍት ፊት ለፊት ተፋጠጡ። ከዚያም በእጇ የያዘችውን ፎቶና ጃክን አመሳሰለቻቸው። እሱም ልትገይኝ ነው የመጣሽው አላት። እሷም ፎቶውን ጥላ ልትሄድ ስትል የጃክ ጠባቂዎች ያዟት። ከዚያም ደንግጣ የያዘችው ቢላ አምልጧት ወደቀ። ከዚያም ሌላ ቢላ አውጥታ ደረቷን ወጋች። እናም የያዘችው ቢላ የውሸት የልጆች መጫወቻ እንደሆነ አሳመነቻቸው። ይሁን እንጂ ጃክ ደረቱ ላይ ህመም የተሰማው መስሎ ወደቀ። ከዚያም ሮዝ ጥላው ልትሄድ ስትል ጠባቂዎቹ እርጂው እንጂ የት ነው ጥለሽው የምትሄጂው ብለው ለሁለት አንጠልጥለው አጠገቡ ወሰዷት። ከዚያም ምን እንደምታደርግ ግራ ገብቷት ደረቱን ጫን ጫን ብላ የመጀመሪያ እርዳታ ለመስጠት ወደ አፉ ተጠግታ አየር ልትሰጠው ስትል ጃክ ከንፈሯን ሳማት። ሮዝ በፍጥነት ተነሳች። ጃክም በዚህ ሁኔታ እኔን መግደል አትችይም፣ ስለዚህ የእኔ የቀድሞ ባለቤቴን በመምሰል ከኔ ጋር ኑሪ አላት። እሷም ይበልጥ ከሱ ጋር ስትቀራረብ ለመግደል ይመቸኛል በማለት ተስማማች። እናም ጃክ ሲመለከታት ጫማ አላደረገችም። ለዛ ብድግ አድርጎ አቀፋትና ጫማ እንኳን ማድረግ አትችይም አላት። እሷም ማን ተከተለኝ አለህ አለችው። ከዚያም ቤቱ ይዟት ሄደ። ቤት ሲደርሱ ፊት ለፊት የሰርግ ፎቷቸውን ተመለከተች። ደንግጣም ራሷን ሳተች። ሮዝ ስትነቃ ጃክ ቅድም ፎቶ ላይ የተመለከትሻት የቀድሞ ሚስቴ ናት አላት እና የአእምሮ ሆስፒታል ሲሰጣት የነበረውን አይነት መድኃኒት ሰጣት። ይሄ ጥርጣሬዋን ከፍ አደረገው። ከዚያም በመጀመሪያ ጃክን መግደል አለብኝ ብላ በሻይ ውስጥ መድኃኒት ጨምራ ሰጠችው። ይሁን እንጂ ጃክ አሽትቶ የሆነ ነገር እንደጨመረችበት አወቀ እና ምንድነው የጨመርሽበት ሲላት ምንም አልጨመርኩበትም ብላ ካደችው። ጃክ ኩባያውን ሲከፍተው ከላዩ ላይ የሚንሳፈፍ ነገር አየ። ከዚያም ጠጪው ሲላት ሌላ በቦታው የነበረ ሰውዬ ጣልቃ ለመግባት ሲሞክር ጃክ እንደማይመለከተው ነግሮ አስጠነቀቀው። ሰውየውም ተናዶ ከጃክ ጋር ሰጣ ገባ ውስጥ ሲገባ ሮዝ በመሃል ሻዩን አንስታ ሰውየው ፊት ላይ ደፋችው። ከዚያም ጃክ ተበሳጭቶ ሰውየውን በቦክስ መትቶ ዘረረው። ሮዝም ጃክ ዓላማው ምንድን ነው? ለምንድን ነው የተከላከለልኝ? አለች። ከዚያም ምሽት ላይ ወደ ጃክ መኝታ ቤት ሄዳ በቀይ ጨርቅ እግሩን አስራ ስትጨርስ መብራቱን አበራው። ከዚያም ወደ እሱ ጎትታትና ምን እያደረግሽ ነው አላት። ከዚያም ቀዩን ጨርቅ አንገቱ ላይ አድርጋ ልታንቀው ሞከረች። ነገር ግን ጃክ ራሱን በቀላሉ አስለቅቆ አልጋውን አስደግፎ እጇን ያዛት። ከዚያም ጨዋታ መጫወት ትፈልጊያለሽ ብሎ እያሾፈ ጠየቃት። እሷም ተናዳ ተነስታ ሂዳ ቢላ ይዛ ስትመጣ ከሶፋው ስር የጋብቻ ሰርተፍኬት አገኘች። ገልጣ ስታየው የእሷና የጃክ ስምና ፎቶ አይታ ራሷን ስታ በድጋሚ ወደቀች። ከዚያም ጃክ አቅፎ መኝታ ቤት ወሰዳት። ከዚያም ስትነቃ ታስታውሽኛለሽ አላት። አዎ ልገልህ የምፈልግህ ሰው ነህ አለችው። እሱም ሳቀ። ከዚያም ጃክ ሻወር ቤት ሲገባ ጥቂት ካሰበች በኋላ ቢላ ይዛ ወደ ሻወር ቤት ሄዳ ስትመለከት ጃክ ራቁቱን ነው። እናም ደንግጣ ቢላውን ጣለችውና አይኗን ሸፈነች። በሁኔታ የተደናገጠው ጃክ ልብሱን ለብሶ ወጣ። እሷም ለምን ስትታጠብ በር አትዘጋም ብላ በጥፊ መታችው። በሁኔታው የተበሳጨው ጃክ ሮዝን ጎትቶ ግድግዳው ጋር ሲያስደግፋት ወዲያውኑ ስልኩ ጠራ። ከዚያም ሮዝ አመለጠችው እና ሄዳ በሩን ስትከፍት ከጃክ ወንድም ጋር ተገናኘች። ከዚያም ቁራጭ ወረቀት ሰጥቷት ሄደ። ሮዝ ገልጣ ስታነበው ጃክን ተጠንቀቂው የሚል ነበር። ይህም ጥርጣሬዋን ይበልጥ ጥልቅ አደረገው። ከዚያም ቢላውን ልትይዘው ስትል ቆረጣት። እናም ጃክ ጠራረገላትና ምግብ አብስሎ ሰጣት። እሷም ምግቡን በልታ ልትገላው አሰበች። ጃክ ሄዶ በጣም ተጠጋት። እሷም ሁሉንም ነገር ረስታ አይኗን ስትጨፍን ቀስ ብሎ ከንፈሯ ላይ የነበረው ምግብ ጠረገላት። ከዚያም ለቤተሰቦቹ ሲል ብቻ ሚስቱ እንድትሆን ጠየቃት። በማግስቱ ከቤተሰቦቹ ጋር ሊያስተዋውቃት ስለሆነ ልብስ ሊገዙ ሄዱ። ከዚያም ከብዙ ሙከራዎች በኋላ አንድ ልብስ መረጠላት። ከዚያም በድንገት ኤሚ ከምትባል ሴት ጋር ተያዩ። ታዲያ ሮዝ የት እንደምታውቃት ለማስታወስ ስትሞክር አዞራት። ከዚያም አንድ ሰውዬ በገበያ ማዕከል ውስጥ በቢላ ሰዎችን ማጥቃት ሲጀምር ትርምስ ተፈጠረ። ይህን የተመለከተችው ሮዝ ጫማዋን ወርውራ ጭንቅላቱን መታችው እና የተጎዳችውን ልጅ ደበቀቻት። ከዚያም በድርጊቷ የተናደደው ሰውዬ ሮዝን ሊያጠቃት ሲመጣ ጃክ በእርግጫ ብሎ ጣለው።
ሮዝ በድርጊቱ በጣም ተገረመች። እናም ኤሚ የጄሰን ሚስት መሆኗን እንደሚያውቅ ተረዳች። ጃክ ለሮዝ ጫማ አደረገላት። እሷም ደስ የሚል ስሜት ተሰማት። ከዚያም በጃክ ጋባዥነት ኤሚ እና የተጎዳችው ልጅ ወደ ቤተሰብ ግብዣው ላይ እንዲገኙ እናም የሮዝ ሹፌር እንዲወስዳቸው አደረገ። ነገር ግን ቦታው ላይ እንደደረሱ አያትየው ሮዝን መቼ ነው የተጋባችሁት አላት። እሷም ሰርተፍኬታቸው ላይ አይታው ስለነበር ሳትሳሳት ነገረችው። ይሁን እንጂ አያትየው በጃክ ሟች ሚስት የግል ሐኪም የሕክምና ምርመራ ታድርግ አሉ። ሮዝም እጋለጣለሁ ብላ ፈራች። ከዚያም ጃክ ጣልቃ ሲገባ ሮዝ ደስ አላት። ይህ ድርጊቱ የጃክ ሚስት በመኪና አደጋ እንደሞተች የሚናገረው አያቱን አስቆጣው። ከዚያም በሚገርም ሁኔታ ጃክ ጉቦ ሰጥቶ ስለነበር ዶክተሩ ሮዝ የጃክ ትክክለኛ ሚስት መሆኗን ተናገረ። አያትየው ተናዶ ብርጭቆ ወርውሮ ሄደ። ከጥቂት ቆይታ በኋላ ሮዝ ያዳነቻት ሴት የሚጠጣ ነገር አምጥታ ለእሷና ለጃክ ሰጠቻቸው። ይሁን እንጂ ሮዝ የጃክን መጠጥ ለጄሰን ሰጠችው። ጄሰን እንደጠጣ ወዲያውኑ ወደቀ። ከዚያም ሮዝ ያቺ ሴት መጠጡን መርዛው ነበር አለችው። ከዚያም ወዲያውኑ ዞረባት እና ወደ መኝታ ቤት ወሰዳት። አየር ማቀዝቀዣውንም ከፈተላት። እሷም ጎተተችውና ከንፈሩን በእጇ ነክታ ይሄ ቀዝቃዛ ነው ብላ ሳመችው። እሱም የጀመርሽው አንቺ ነሽ፣ በኋላ እንዳትወቅሽኝ ብሎ መልሶ ሳማት። ከጥቂት ቆይታ በኋላ ጄሰን ሰክሮ ስለነበር ተንኮለኛዋ ሴት እንደ ማስፈራሪያ ለመጠቀም የተለያዩ ፎቶዎችን አነሳችው። በሌላኛው ቀን ሮዝ ከእንቅልፏ ስትነቃ ባሳለፉት ምሽት ባሳየችው ያልተገባ ባህሪ በጣም ተጸጸተች። ከዚያም ተነስታ ልትሄድ ስትል ጃክ ጎትቶ ወደ እቅፉ ሲያስጠጋት ሮዝ አስቆመችውና ላስታውስህ፣ ሚስትህ እንደሆንኩ እያስመሰልኩ ነው፣ እናም በመካከላችን የተፈጠረውን ነገር እርሳው አለችው። ጃክ ተናደደ። ከጥቂት ቆይታ በኋላ ጄሰን ሮዝን ተጠጋትና የጃክ ትክክለኛ ሚስት ጋር እንደሚወስዳት ነገራት። ከዚያም ሄዶ የተዘጋውን በር ሲከፍተው አንድ እብድ የሆነች ሴት እየሮጠች ወደ እነሱ ስትጠጋ ጠባቂዎቹ ያዟት። ከዚያም ጄሰን አሁን የተመለከትሻት ሴት የጃክ ሚስት ስትሆን ካሳበዳት በኋላ በማህበራዊ ሚዲያ ሞተች ብሎ በማስወራት እንደዚህ ቤት ውስጥ ዘግቶ እያሰቃያት ነው። ስለዚህ አንቺም ቀድመሽ ካልገደልሽው የእሷ ዕጣ ነው የሚደርስሽ አላት። ከዚያም ከጃክ ጋር በመኪና እየሄዱ ሳለ ሮዝ ጄሰን የነገራት ትዝ ሲላት ቀበቶ አውጥታ አንገቱን አንቃለው ብላ ፊቱ ላይ አደረገችው። ከዚያም ጃክ ካስለቀቀ በኋላ ይሄ ደግሞ ሌላኛው የሞኝ ጨዋታሽ ነው አላት። ሮዝም ተሸማቃ የመቀመጫህን ቀበቶ ላጠብቅልህ ብዬ እኮ ነው አለችው። በውስጧ መግደል ፈልጋ እንዳልተሳካላት እያሰላሰለች ወደ ቤት ሄዱ። ቤት ሲደርሱ ጃክ የሮዝን አለመረጋጋት ሲመለከት ምን እንደሆነች ለማወቅ ጠየቃት። ከዚያም በስሜትና በተንኮል መሀል ያለችው ሮዝ ራሷን መቆጣጠር አቅቷት አለቀሰች። ጃክም ያለቀሰችው ስለ ጮኩባት ነው ብሎ አስቦ ይቅርታ ጠየቃት። ከዚያም ሮዝ ጄሰን ያሳያትና የነገራትን ነገር አንድ ሳታስቀር ነገረችው። ይሁን እንጂ ጃክ የተነገራት ነገር ሁሉ ውሸት እንደሆነና ሰዎችን ዝም ብለሽ ከምታምኚ የማደርጋቸውን ነገሮች ተመልከቺ አላት። እሷም ትንሽ ካሰበች በኋላ ላለፉት ቀናቶች የነበረውን የጃክ ባህሪ ስትመለከት ጥርጣሬዋ እየቀነሰ መጣ። ከዚያም ምሽት ላይ ጃክ በጨለማ ውስጥ ቁጭ ብሎ እየጠጣ እያለ ሮዝ ሌባ መስሏት ጫማዋን አውልቃ ልትመታው ስትል ስታየው ጃክ ብቻውን እየጠጣ ነው። ከዚያም አብረው መጠጣት ጀመሩ። ሮዝ ግን በፍጥነት ሰከረች እና ጉንጮቹን በሁለት እጇ ወጥራ ያዘችው። እሱም ሀሳቧን ለመበተን አስማት ላሳይሽ ብሎ የምትወደውን ቸኮሌት ሰጣት። እሷም እንዴት የምወደውን ቸኮሌት አወቅክ አለችው። በሕይወቴ የማፈቅርሽና ትልቅ ቦታ የምሰጥሽ አንቺ ስለሆንሽ ስለ አንቺ እያንዳንዱን ነገር አውቃለሁ አላት። ከዚያም ቸኮሌቷን በልታ ጨረሰች። እሱም እንደ ሕፃን ልጅ ተንከባከባት። ነገር ግን ሮዝ ከዚህ በኋላ እንደ ልጅ ሳይሆን እንደ አንድ ሴት እንድታፈቅረኝ እፈልጋለሁ ብላ ከንፈሩን ሳመችው። ጃክ በጣም ደነገጠ። ነገር ግን ምላሽ ከመስጠቱ በፊት የስካር እንቅልፍ ወሰዳት። ይሁን እንጂ ይህ ሰላማቸው ብዙ ሊቆይ አልቻለም። ከዚያም ጠዋት ከእንቅልፉ ሲነሳ ከሳሎን የለቅሶ ድምፅ ሰማ። እየሮጠ ወደ ሳሎን ሲሄድ ሮዝ መንጋጋዋን ይዛ እያለቀሰች አያት። ከዚያም ዞር ሲል የተከማቸውን የቸኮሌት ልጣጭ ተመለከተ። ከዚያም ጃክ ደብቆት የነበረውን ቸኮሌት እንደበላች አወቀ። ከዚያ በፍጥነት ወደ ጥርስ ሐኪም ወሰዳት። ሐኪሙ ሚስትህ አሁንም እንደ ድሮ ቸኮሌት በጣም ትወዳለች አለው። ጃክ ሳቅ አለ። ኤሚ ደግሞ አጋጣሚውን ተጠቅማ ሮዝን አናገረቻት እና አይምሮዋ ላይ ጥርጣሬ ፈጠረች። ሮዝ ተናዳ ወደ ክፍሉ በመግባት ሚስትህን ስለምመስል ነው የወደድከኝ? በትክክል ከልብህ ካልወደድከኝ እሄዳለሁ አለችው። ከዚያ ተያይዘው ቤት ሄዱ። ጃክ ሊዋሻት ሞከረ። ነገር ግን ሮዝ ጥላው ልትሄድ ስትል አጥብቆ አቅፎ ያዛት። እሷም ካስለቀቀችው በኋላ በጥፊ መታችው። ከዛ ግን የጃክን አይኖች አይታ ተጸጸተች። እናም ከዚያ ስሜት እንዲወጣ መልሰህ ምታኝ አለችው።
ነገር ግን ጃክ እሷን በፍጹም እንደማይመታትና እንድትሄድ እንደማይፈቅድላት ነገራት። እሷም እንደገና እስረኛ መሆኗን ስታስብ ማንም እንዳንተ አይነት ሰውን ከልቡ አይወድም፣ ምናልባትም ሚስትህ ጠልታህ ይሆናል የሞተችው ስትለው ወደ ድሮ ትውስታው ተመልሶ የበፊቷ ሮዝ እንደዚህ ቅስም የሚሰብር ነገር ብለው እንደማታውቅና ያቺ የድሮዋ ሮዝ እንደሄደች ተረዳ። ከዚያም ኤሚ ጋር በመሄድ ለምን ሮዝን መጠጋት እንደፈለገች እናም ሀሳቧ ምን እንደሆነ ጠየቃት። እናም የመኪና አደጋው እንዲደርስባት ያደረግሽው አንቺ ነሽ፣ አሁን ደግሞ ምን እያሴርሽ ነው አላት። እሷም ሮዝ የድሮ ትውስታዋ እንዲመለስ ነው የምፈልገው ብላ አስመስላ አለቀሰች። ይሁን እንጂ ጃክ ሊያምናት አልቻለም። እናም ሌላ ሀገር እንድትሄድ አዘዛት። ከዚያም ከጥቂት ቆይታ በኋላ ሮዝ ጃክን በድጋሚ ልትመርዘው አስባ በድንገት የተመረዘው ምግብ ራሷ በልታው ሐኪም ቤት ገባች። ከዚያም ስትነቃ ጃክን ከዶክተሩ ጋር ቆሞ አየችው። ወዲያውኑም ስልኳን አንስታ አንድ ቁጥር ላይ ስትደውል የአደጋ ጊዜ ተጠሪዋ ጃክ ስለነበር የጃክ ስልክ ጠራ። ሮዝም ጥሪውን ስትሰማ ደንግጣ ራሷን ሳተች። ጄሰን ጃክ ሊያባርረው ማቀዱን አወቀና ተናደደ። ኤሚም ጃክን ዋጋ ለማስከፈል ለራሷ ቃል ገብታለች። ከዚያም ሮዝ ስትነቃ ጃክን ካጠገቧ ተኝቶ አየችው። ከዚያም በፍርሃት ውሃ አንስታ ጠጣች። እሱም ስልክ ተደውሎለት ለማዋራት ሲወጣ ተደብቃ ለማምለጥ ስትሞክር ከኋላዋ ሌሎች ሰዎች መጥተው አፈኗት። ጃክም ክፍሏ ሲያጣት ከዚያም በጄሰን ትዕዛዝ ያፈናት ሰውዬ የዶክተር ልብስ ለብሶ አስክሬን አስመስሎ በ stretcher እየገፋ በጃክ አጠገብ አልፎ ሄደ። ከዚያም ሮዝን ወስደው አስረው ጃክን ሊበቀሉባት እያሰቡ እያለ ሮዝ የጃክ ሚስት እንዳልሆነች ነገረቻቸው። ይልቁንም እንደነሱ እሱን የመግደል ዓላማ እንዳላትና አብረው እንዲሰሩ ሀሳብ አቀረበችላቸው። እነሱም በጅልነት አመኗትና ለቀቋት። እሷም እየሮጠች ወደ ጃክ ሄደች። ቤት እንደደረሱ ጃክ እግሯን ማሳጅ አደረገላት። ከዚያም ሮዝ ዓላማዋ እሱን መግደል እንደነበርና ይሁን እንጂ ልትገለው ስላልቻለች የፈለግከውን ቅጣት ቅጣኝ አለችው። እሱም መቅጣቱን ትቶ ሆን ብሎ እሷን ለማብሸቅ እንደሚወዳትና እንደዚህ አይነት አስፈሪ ገዳይ አግኝቼ አላውቅም አላት። እሷም ተናዳ ትራስ ወረወረችበት። ሮዝ ችሎታዋን ለማሻሻል የተለያዩ ቪዲዮዎችን ማየት ጀመረች። ይሁን እንጂ የምታያቸው ቪዲዮዎች አስፈሪ ስለነበሩ ራሷ ደንግጣ ታብሌቷን ወረወረችው። ጃክም ካጠገቧ ስለነበር አብረን እንመልከት አላት። ከዚያም አቅፏት እየተመለከቱ እያለ አስፈሪ የሆነ ቦታ ላይ ሲደርሱ ደንግጣ ወደሱ ተጣበቀች። እሱም የምታየው ነገር የውሸት እንደሆነ ነገራትና ሳማት እና ካልፈለግሽ አስቁሚኝ አላት። እሷ ግን መልሳ ሳመችው። ከጥቂት ቆይታ በኋላ ኤሚ ቤት መጣችና ጃክ መጠጥ እንዲሰጣት ጠየቀችው። ጃክም ተናዶ ሂዶ ለጄሰን በፍጥነት እንዲወስዳት ነገረው። ታዲያ ሮዝ ጃክ ኤሚን ያፈቅራታል ብላ አሰበች። ጃክም ጭንቅላቷን ኮረኮማትና እኔ ላንቺ ብቻ ነው ስሜት ያለኝ አላት። ይሁን እንጂ ሮዝ ለኤሚ ያቀረበችው ግብዣ ሌላ ዓላማ ነው ያለው። ሮዝ ስለ ጃክ የድሮ ሚስት አሟሟት እና መንስኤ ለማወቅ ነው የጋበዘቻት። ኤሚም የጃክ የድሮ ሚስት የሞተችው በመኪና አደጋ ነው ስትላት ሮዝ የአደጋው ብልጭታ በአይምሯ መጣባትና ወደቀች። ጃክም በፍጥነት ወደ ሐኪም ቤት ወሰዳት። ከዚያም ኤሚም በንዴት ኤሚም የተፈጠረው አደጋ በእኔ ምክንያት አይደለም፣ መኪናው በተፈጠረ የቴክኒክ ችግር በራሱ እየሄደ ነበር። ከዚያም ሮዝ እኔን ለማትረፍ ሮጣ ስትገባ ነው አደጋው የተፈጠረው አለችው። ጃክም ይህንን ሲሰማ የሌላ ሰው እጅ እንዳለበት አሰበ። ከዚያም ንግግራቸውን በጨረፍታ የሰማችው ሮዝ ወጥታ እስከ መቼ ነው ከኔ የምትደበቀው አለችው። ጃክም ስለ አደጋው መስሎት እውነቱን ሊነግራት ሲዘጋጅ ነገር ግን ሮዝ እስከ መቼ ነው ከኤሚ ጋር ያለህን ግንኙነት የምትደብቀኝ አለችው። ጃክም ደነገጠ። ከዚያም ኤሚ በፍጥነት እንደምታስቢው አይደለም፣ ምንም አይነት ግንኙነት የለንም አለቻት። ሮዝም ተናዳ ወደ ክፍሏ ልትመለስ ስትል ጃክ አስቆማትና ወደ ተሳሳተ ክፍል ነው እየሄድሽ ያለሽው አላት። ሮዝም ተበሳጭታ ወደ ክፍሏ ሄደች። ከዛ ወዲያውኑ ሮጣ ጃክ ላይ ተጠመጠመችበት እና ክፍሏ ውስጥ አስፈሪ ሰው እንዳለ ነገረችው። ጃክም በመስኮት ሄዶ የሚያረጋግጥ መሰለና ወደ ክፍሏ አስገባት። እሷም ጥለኸኝ አትሂድ አብረኸኝ ሁን አለችው። እናም አብረው ተኙ። እሱም ለእሷ ያለውን ስሜት መደበቅ አልቻለም። ትከሻው ላይም ተደግፋ ስትተኛ ፈገግ አለ። ከዛም ያለ ፍርሃት እንቅልፍ እንዲወስዳት አቅፏት ተኛ። ጃክ በአደጋው ጊዜ የነበረው ቪዲዮ ደረሰው። ከዚያም ጄሰንን ጠርቶ በአደጋው ጊዜ የተቀረጸው ቪዲዮ እንደደረሰውና እጁ እንዳለበት ነገረው። ጄሰንም ሳይደናገጥ ሮዝ ታፍና የሚያሳይ ቪዲዮ አሳየውና አርፎ እንዲቀመጥ አስጠነቀቀው። ከዚያም ጄሰን በሁሉም ንብረቶቹ ላይ ጃክ እንዲፈርም አደረገው። ከዚያም ጃክ ቪዲዮውን በድጋሚ ሲመለከተው ሮዝ አለመሆኗን አውቆ ተናዶ ወረቀቱን ቀደደው። እናም ጥሎት ወጣ። በሌላ በኩል ኤሚ ጄሰን እኔ ላይ ጨክኖ ጉዳት አያደርስም በማለት ሮዝን ተክታ በቦታው ላይ ታስራ ነበር። ከዚያም ጃክ ጥሎት ሲሄድ ጄሰን በንዴት ወጋት። ከዚያም ቀና አድርጎ ሲመለከታት ኤሚ ነበረች። ታዲያ በጣም አዝኖና ተጸጽቶ ወደ ቤቱ ሄዶ መሳቢያውን ሲከፍት የእርግዝና ወረቀት አገኘ። ከዚያም ሲያነበው ኤሚ ከሱ እርጉዝ እንደነበረች ሲያውቅ ይበልጥ ተጸጸተ። ከዚያም ይህ ሁሉ ያንተ ጥፋት ነው ብሎ ጃክን ወቀሰው። ከዚያም ሮዝ ብዙ ሳትርቅ ጄሰን ከመኪና ወጥቶ ሮዝን በጩቤ ሊወጋት ሲል ጃክ አስቆመው። ከዚያም ሮዝን አፍነው አሰሯት፣ ጃክን ደግሞ አንበረከከው። ከዚያም ጃክ ያሉትን ንብረቶች በሙሉ ለሱ እንዲያስተላልፍ ያለበለዚያ ግን ሮዝን እንደማይለቃትናም የሚወዱትን ሰው ማጣት ምን ያህል እንደሆነ አሁን ይገባሃል አለው። ከዚያም ጭንቅላቱን መቶ ራሱን እንዲስት አደረገው። ከዚያም እሳት ለኩሶባቸው ሄደ። ሮዝ ስትነቃ ሁሉም ትዝታዎቿ ተመለሱ። ከዚያም በፍጥነት ጃክን ልትቀሰቅሰው ሞከረች። ነገር ግን ጃክ ሊነሳ ስላልቻለ እንደምንም ብላ ያላትን ኃይል ተጠቅማ ገፍትራ ከመኪና አውጥታ ጣለችው። እሷ ግን መውጣት አልቻለችም። ጭሱ አፍኗት ራሷን ሳተች። ከዚያም ጃክ ሲነቃ ራሱን ሆስፒታል ውስጥ አገኘው። ነገር ግን ሮዝ አልነበረችም። ከዚያም በፍጥነት ወደ ጄሰን ቤት ሄዶ ጄሰንን አነቀው። ከዚያም ጋርዶቹ አስለቀቁትና ጄሰን ኤሚን አቅፎ ማልቀስ ጀመረ። ከዚያም ጃክ ወደ ቤቱ ሄዶ መኝታ ቤቱን ሲከፍት ሮዝ ቆማ ተመለከታት። ምንም ጉዳት አልደረሰባትም። ከዚያም ስሟን ጠርቶ ሮጦ ካቀፋት በኋላ አሁንስ በድጋሚ ትውስታዋን ብታጣስ ብሎ ስጋት ውስጥ ገባ። ከዚያም ሮዝ በጉንጮቿ እንባዋ እየወረደ ምንም ቢፈጠር የትም ብሆን ሁሌም አስታውስሃለሁ እናም አፈቅርሃለሁ አለችው። ከዚያም ወደ መኝታ ቤታቸው ሄደው ተቀምጠው የነበሩ የበፊት ፎቶዎቻቸውን እያዩ መሳቅ ጀመሩ። ከዚያም በድንገት ሮዝ አለቀሰች። እናም በድጋሚ ልረሳ አልፈልግም ብላ ሳትጨርስ ድምጿ እየተቆራረጠ ጨርሳ የልቧን መናገር አልቻለችም። ጃክ አቀፋት። ከዚያም ሮዝ በድጋሚ ትዝታዎቼን እንዳላጣቸው አንተንም ብቻህን እንዳልተወ ሳስብ ውስጤ ይሰበራል፣ የሚወዱትን ሰው መርሳት በጣም ያማል አለችው። ጃክም እንባዋን እየጠረገ የቱንም ያህል ርቀሽ ብትሄጂ የትም ለመደበቅ ብትሞክሪ አገኝሻለሁ፣ እናም እንደገና ተዋወቅሻለሁ አላት። Part 2 እንዲሰራላችሁ የምትፈልጉ comment ላይ አሳውቁኝ። ፊልሙ የተመቻችሁ ደግሞ ቻናላችንን like እና subscribe ማድረግ እንዲሁም ደግሞ ለሌሎች እንዲደርስ share ማድረግ እንዳይረሳ።